ፕሮግራማችንን ቀደም ሲል በሰማነው ዝማሬ እግዚአብሔርን አምልከን ተመልሰናል። ሌሎችንም ዝማሬዎች በየመሃሉ እግዚአብሔርን የምናመልክባቸውን እንግዲህ እንጋብዛችኋለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ሁሌም እንደ ወትሮ የምናደርገው የመጀመሪያው ዝግጅታችን ግጥም ነው። ዛሬም የእህታችን የገጣሚ ራሄል አሸናፊን ግጥም መጽሐፉ በተመረቀበት ወቅት ወንድማችን ደግሞ ገጣሚ ታገል ሰይፉ ያቀረበውን ግጥም ነው የምናቀርብላችሁ። እንግዲህ ግጥሙን ተከታትለን ተመልሰን እንገናኛለን። መልካም ጊዜ ይሁንልን። እግዚአብሔር አምላክ ይባርካችሁ።
በጣም ከወደድኳቸው ግጥሞች አንዱን አነባለሁ። የዳንኤልና የጓደኞቹ ሕይወት ላይ ነው ገጣሚዋ የጻፈችው እና እሷ ወደ ራሷ አምጥታው ነው የጻፈችው። እኔ ደግሞ ወደ ራሴ አምጥቼ አነባዋለሁ ማለት ነው። ውል አለኝ ከእርሱ ጋር። ንጉሥ ሆይ ግድ የለም ሺህ ዓመት ያንግሱህ፣ ወደው ወይ ተገደው 9 ጊዜ ያንሱ። ንጉሥ ሆይ ግድ የለም ፍለጥ፣ ቁረጥ፣ ግዛ፣ የዘመንህ ቁጥር እንደ ልብህ ይብዛ። ግድ የለም ንጉሥ ሆይ አልም በየአይነቱ፣ ቀኑን አክልበት ካልበቃህ ሌሊቱ። የሕልምህን ትርጉም ጠይቀኝ በተራ፣ ምስጢር ገላጭ አለኝ ለፍቺው አልፈራ። ብቻ ተው አትበለኝ መስኮቴን አትዝጋ፣ ልምዴ አይታጎልም ወግ አለኝ ከሱ ጋር። ወግ አለኝ ከሱ ጋር የደራ ጨዋታ፣ ግለቱ የማይበርድ በጠዋት በማታ። ወግ አለኝ ከሱ ጋር መስኮቴን ከፍቼ ሰርክ የምተርከው በስስት በናፍቆት አይኖቼን አንስቼ። ወግ አለኝ ከእርሱ ጋር ብርቱ ነው ልማዴ፣ መስኮቴ አይዘጋም ሳይታጠፍ ክንዴ። ለሆዴም ግድ የለኝ አልሻም ፍሪዳ፣ እፍኝ ጥሬ ባርኮ ወዝ ያንዶለዱላል ከሰማይ አሸንዳ። ለሌላው እንዳሻ ቅዠቱን ደርበህ አልም በየአይነቱ፣ ቀኑን አክልበት ካልበቃህ ሌሊቱ። ፍቺም ቢቸግርህ አስማተኛ ጥራ፣ መተተኛም ጥራ፣ ከለዳውያኑም ከያሉበት ይምጡ፣ የሌሊት ጭንቅህን ደርበው ያምጡ። አንተም ጨምርበት በበደል ላይ በደል፣ ተጋድመህ አልመህ ህልሙ ሲጠፋብህ ሲነጋ ሰው ግደል፣ ሲነጋ ሰው ግደል። ለእንቆቅልሽ ግራ ምድሩን አሸብረው ሕዝቡን አስፈራራ፣ እንደፈለግክ አምባርቅ እንዳሻ ተቆጣ፣ ብቻ ባይኔ ብሌን በመስኮቴ አትምጣ። በዚህ አንስማማም እጅህን አትዘርጋ፣ ልምዴ አይታጎልም ወግ አለኝ ከእርሱ ጋር። ግድ የለም ህልምህን አምጣ ውለድ በለኝ፣ ብቻ የመስኮቴን ልምዴን አታስጥለኝ። ግድ የለም ሳታክት አልም በየዕለቱ፣ ቀኑን አክልበት ካልበቃህ ሌሊቱ። ይህንንም ያንን የህልም ውትብታቦ ሺህ ጊዜ ጠይቀኝ፣ ምስጢርን ገላጩ ፈቺው መች ተጠቦ። እና ህልምን አልም አልመህም እርሳ፣ ህልሜን ውለድ ብለህ አገር ጤና ንሳ። እጅህን ግን ከልክል ገለል በል ከፊቴ፣ ምንም ውል አይኖረኝ ተዘግቶ መስኮቴ። ለሌላው ግድ የለም እንዳሻህ ወርውረኝ ጣለኝ ወደ ሳቱ፣ ብትፈልግ ዝጋብኝ ወስደህ ካናብስቱ። የዘወትር ልማዴ ውዴን የማይበት መስኮት ካልተዘጋ፣ ለህልሙም ለውኑም ለአራዊቱም መንጋ ልቤ ላይሸበር በፍጹም ላልሰጋ፣ የጸና ቃል ኪዳን ውላለኝ ከሱ ጋር።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ የተለያዩ በግጥም ደግሞ እግዚአብሔርን የሚያገለግሉት ልዩ ልዩ ስጦታ ያላቸውን ወንድሞችንና እህቶችን እግዚአብሔር ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ሁሌም እንደምለው የተለያዩ ጠንካራ መልእክት ያላችሁ ለዚህ ፕሮግራም ይመጥናል ብላችሁ የምታስቧቸውን ግጥሞች ካሏችሁ በቴሌግራም ቻናላችን ላይ ልካችሁልን ካየነው በኋላ ደግሞ መታችሁ የምታቀርቡበትን መንገድ እናመቻቻለን። ለዛሬው ራሄልንና ወንድማችንን ታገል ሰይፉን በጣም ከልብ አመሰግናለሁ። ወደ ቀጣዩ ፕሮግራማችን እናልፋለን። ሰሞኑን እንግዲህ ዓለማችን በጣም ከባድ ውጥረት ውስጥ ነው ያለችው። በአንድ በኩል ትልልቅ የጦርነት ድግሶችም አሉ፣ እንዲሁም ደግሞ እውነታዎችም ደግሞ አሉ።
በሌላ በኩል ደግሞ እንደ ቴክሳስ እና ፓኪስታንን በመሳሰሉ ሀገራት ደግሞ ከባድ የሆነ የጎርፍ አደጋ ምድሪቱን ሲያናውጣት ከርሟል። Still now እንግዲህ ከ100 ሰዎች በላይ በቴክሳስ እንደሞቱ ይነገራል። በዛም በፓኪስታንም እንደዚሁ በተመሳሳይ መልኩ በሰዎች በንብረት ላይ ከባድ አደጋዎች እንደደረሱ እያየን የምንገኝበት ጊዜ ነው ያለነው። በሌላ በኩል ደግሞ ወደ አውሮፓ ስንሻገር ደግሞ አውሮፓ በተቃራኒው ደግሞ በሙቀት፣ በጣም በከፍተኛ ሙቀት ሰዎች እስከ ሞት እየደረሱበት ያለበት ሁኔታ ነው ያለነው። እንግዲህ ዝብርቅርቅ ናት ዓለማችን። እኛ ጋር ደግሞ የክረምት ወራት እንግዲህ በጣም ከበድ እያለ ያለበት ጊዜ ነው ያለው። ለእኛም ሀገር ለሌሎቹም ዓለማት ልንጸልይ ይገባል። በተለይ ደግሞ እየሞቱ ያሉ ህጻናቶች አሉ። በተለይ ቴክሳስ ውስጥ በመጠለያ ውስጥ የነበሩ ህጻናት መሞታቸው በጣም የሚያሳዝን ነው። ዓለም ይህንን እየመሰለች ያለችበት ጊዜ ውስጥ ነው ያለነው። ይህ ሁሉ ምልክት ደግሞ ጌታ ሊመጣ በደጅ እንደሆነ፣ በመጨረሻው ዘመን የሚያስጨንቅ ዘመን እንደሆነ ይህንን እወቅ ተረዳ እንዳለው ጳውሎስ ለጢሞቴዎስ፣ የሚያስጨንቅ ዘመን፣ የሚያስጠብብ ዘመን፣ የሚያስደምም ዘመን፣ በጣም ደግሞ ፍርሃትም ስጋትም የሚጥል እና ብዙ መከራዎችን የምናይበት ዘመን ነው ይሄ ያለንበት ዘመን። ስለዚህ በዚህ ዘመን ውስጥ ሆነን ከጌታ ጋር መጣበቅ እንድንችል፣ በዚህ ዘመን ውስጥ ሆነን ጌታን ተጠባብቀን ለመነጠቅ የተዘጋጀን ሰዎች እንድንሆን እግዚአብሔር ይርዳን። ወደ ቀጣዩ ፕሮግራማችን እናልፋለን። ዜና ማራናታ ነው። ነጻነት እየጠበቀችን ነው። እሷ ደግሞ የምታሰማንን ተከታትለን ተመልሰን እንገናኛለን። መልካም ቆይታ ይሆንልን።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከዜናዎቹ ጋር ነጻነቱ አቁማ ነኝ። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት መቅጣቷ ተሰማ። አምነስቲ ኢንተርናሽናል ባለፈው ሰኞ ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከተመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት የተቀጡ ሲሆን የሰብአዊ መብት ተሟጋች ቡድን ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ ፕሬስ ኤጀንሲ አስታውቋል። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ በድምሩ 180 ሰዎችን በሞት የቀጣች ሲሆን በሰኔ 2025 ብቻ አገሪቱ 46 ሰዎችን በሞት መቅጣቷንና 37ቱ ከአደንዛዥ እጽ ጋር በተያያዘ መሆኑም ተገልጿል። ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመልክቷል። ከነዚህ መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውንም አምነስቲ ገልጿል። ወደ ቀጣዩ እንለፍ። የእስራኤል ጦር መላውን የጋዛ ሕዝብ አፈናቅሎ ወደ ካምፕ የሚያዛውርበትን እቅድ እንዲያዘጋጅ መታዘዙን ይመለከታል። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚገኝ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙኃን ዘግበዋል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ ይህም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። በመቀጠልም አጠቃላዩን የጋዛ ህዝብ ማለትም 2.1 ሚሊዮን ህዝብ የሚያኖር እንደሚሆን አክለው እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውም ተናግረዋል። እስራኤልና ሐማስ የ60 ቀን የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ሲሆን ሁኔታዎች ከፈቀዱ በዚህ ወቅት የካምፑ ዝግጅት ይጀምራልን ብለዋል። ይህንን ህዝብ አፈናቅሎ ወደ ካምፕ የማስገባት እቅድ ያወገዘው አንድ የእስራኤል የሰብአዊ መብት ጠበቃ ድርጊቱ በሰብአዊነት ላይ የሚፈጸም የወንጀል እቅድ ሲል አጥብቀው ወቅሰዋል። ይህ ሁሉ የሚሆነው ህዝቡን በሙሉ ወደ ደቡባዊ ጫፍ በማዛወር ከጋዛ ሰርጥ ለማባረር የሚደረግ ዝግጅት ነው ሲሉ ማይክል ስፋርድ ለጋርዲያን ጋዜጣ ተናግረዋል። የተባበሩት መንግስታት ድርጅት አገራት በያዟቸው ግዛቶች ላይ ሰላማዊ ህዝብን ማፈናቀል ወይም በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስና እንደ የዘር ማጽዳት ወንጀል እንደሚቆጠር ከዚህ ቀደም አስጠንቅቋል። በሌላ ዜና የፈረንሳዩ ፕሬዝዳንት ማክሮን እንግሊዝ ለፍልስጤም የሀገርነት እውቅና እንድትሰጥ መጠየቃቸው ተሰምቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከብሬክሲት በኋላ ለመጀመሪያ ጊዜ የአውሮፓ መሪ በመሆን በዩናይትድ ኪንግደም ጉብኝት ባደረጉበት ጉዞ ለፍልስጤም ግዛት እውቅና ለመስጠትና ዩክሬንን ለመከላከል የብሪታንያን ድጋፍ እንዲጨምር ጥሪ አቅርበዋል። ማክሮን ለሁለቱም የብሪቲሽ ፓርላማ ምክር ቤት ባደረጉት ንግግር በፈረንሳይና በእንግሊዝ መካከል የጠበቀ ግንኙነት መኖሩን ያነሱ ሲሆን ሁለቱ ሀገራት በዩናይትድ ስቴትስና በቻይና ላይ ያለውን ከልክ ያለፈ ጥገኝነት ለማስወገድ በጋራ መስራት አለባቸው ብለዋል። ያጋጠሙንን የዘመናችንን ፈተናዎች ለማሸነፍ ብቸኛው መንገድ እጅ ለእጅ ተያይዘን ትከሻ ለትከሻ መጓዝ ብቻ ነው ብለዋል። በተጨማሪም ማክሮን በጋዛ ላይ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረስ የጠየቁ ሲሆን የአውሮፓ ሀገራት ከሩሲያ ወራሪ ኃይሎች ጋር በሚደረግ ጦርነት ዩክሬንን ፈጽሞ እንደማይተዉ ቃል ገብተዋል። በመቀጠልም ዩናይትድ ኪንግደም ለፍልስጤም መንግስት እውቅና በመስጠት ከፈረንሳይ ጋር በጋራ እንድትሰራ አሳስበዋል። ይህም ብቸኛው የሰላም መንገድ ነው በማለትም ገልጸዋል። ወደ ቀጣዩ እንለፍ። አሜሪካ ዘመናዊ የጦር መሳሪያዎችን በሚቀጥለው ሳምንት ወደ ዩክሬን እንደምትልክ ማስታወቋን ይመለከታል። አሜሪካ ዘመናዊ የጦር መሳሪያዎችን በሚቀጥለው ሳምንት ወደ ዩክሬን እንደምትልክ አስታውቃለች። ከ3 ዓመት በላይ ለሆነ ጊዜ የዘለቀውን የሩሲያና የዩክሬንን ጦርነት ወደ ዋይት ሀውስ እንደገባው በ24 ሰዓት ውስጥ አስቁማለሁ ያሉት ዶናልድ ትራምፕ ነገሮች እንዳሰቡት ቀላል አልሆኑላቸውም። ፕሬዚዳንት ዶናልድ ትራምፕ ቀደም ሲል ወደ ሀገሪቱ የሚላክን የጦር መሳሪያ ድጋፍ ከልክለው እንደነበርም ይታወሳል። አሁን ግን ኪየቭ የግድ ራሷን ለመከላከል የአሜሪካ ድጋፍ ስለሚያስፈልጋት ድጋፉ እንዲቀጥል መወሰናቸውን አስታውቀዋል። በሚቀጥለው ሳምንት ወደ ኪየቭ የሚላከው የጦር መሳሪያ ድጋፍ ዘመናዊ የአየር መከላከያ ቴክኖሎጂዎችን እንደሚያካትትም ተነግሯል። ይህ የአሜሪካ ድጋፍ ይፋ የተደረገው ሩሲያ በዩክሬን ላይ የሚሳኤልና የሰው አልባ የጦር አውሮፕላን ጥቃቷን አጠናክራ በቀጠለችበት ወቅት ሲሆን ድጋፉን በተመለከተ እስካሁን ድረስ ከሩሲያ በኩል የተባለ ነገር አለመኖሩንም የቢቢሲ ዘገባ አመላክቷል። ወደ ቀጣዩ እንለፍ። ሶስተኛው የዓለም ጦርነት በሩሲያና ቻይና የጋራ ጥቃት ነው የሚጀምረው ሲል ኔቶ ማሳሰቡን ይመለከታል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቶ ሶስተኛው የዓለም ጦርነት እንደማይቀር ተናግረዋል። ሩቶ ለኒውዮርክ ታይምስ ጋዜጣ በሰጡት አስተያየት ሶስተኛው የዓለም ጦርነት በሩሲያና ቻይና የጋራ ጥቃት ነው የሚጀምረው ብለዋል። ዋና ጸሐፊው የቻይና ፕሬዝዳንት ዢ ጂንፒንግ ታይዋንን ሊወሩ እንደሚችሉም ጠቁመዋል። ኔቶ ዓለም አቀፍ ስጋቶችን ለመቀነስ በቂ ዝግጅት ያስፈልገዋልም ሲሉም አክለዋል። በማድመጥ ላይ ያላችሁት ከጂኤምኤም ቲቪ የሚቀርብላችሁን የማራናታ ዝግጅት ዜናዎችን ነው። በአውሮፓ በነበረው ከፍተኛ የሙቀት ማዕበል ከ2000 በላይ ሰዎች መሞታቸው ተነገረ። በአውሮፓ ሀገራት ከሰሞኑ ተከስቶ በነበረው ከፍተኛ የሙቀት ማዕበል 2300 ሰዎች ሕይወታቸው ማለፉ ተገልጿል። በባርሴሎና፣ ማድሪድ፣ ለንደን፣ ሚላን እና በሌሎች 12 የአውሮፓ ከተሞች ውስጥ በተከሰተው ከፍተኛ የሙቀት መጠን ምክንያት ከ2300 በላይ ሰዎች መሞታቸውን በለንደን ኢምፔሪያል ኮሌጅ የሚገኙ አጥኚዎች ይፋ አድርገዋል። አጥኚዎቹ በፈረንጆቹ ከሰኔ 22 እስከ ሐምሌ 2 በነበሩት 10 ቀናት በተከሰተው ከፍተኛ የሙቀት መጠን ምክንያት የደረሰውን አደጋ ይፋ አድርገዋል። በዚህም በእነዚህ ቀናት በነበረው ከፍተኛ የሙቀት ማዕበል የተነሳ በተለያዩ የአውሮፓ ሀገራት 2300 ሰዎች ሕይወታቸው ማለፉ ተገልጿል። ጥናቱ እንዳስታወቀው ከሆነ ሙቀቱ በይበልጥ የተስተዋለው በምዕራባዊ የአውሮፓ ክፍል ሲሆን የሙቀት መጠኑ 40 ዲግሪ ሴልሺየስ ደርሶ እንደነበርም ተመልክቷል። በዚህ ሙቀት የተነሳም በስፔንና በፈረንሳይ የሰደድ እሳት መከሰቱም ተገልጿል። በለንደን ኢምፔሪያል ኮሌጅ አጥኚ የሆኑት ዶክተር ቤን ክላርክ የአየር ንብረት ለውጥ በአካባቢው የነበረውን የሙቀት መጠን እንዲጨምር አድርጓል፣ ይህም ነገሮችን ይበልጥ አስከፊ አድርጓቸዋል ብለዋል። ያለፈው ሰኔ ወር በዓለማችን የሙቀት መጠን ታሪክ ከፍተኛውን የሙቀት መጠን በማስመዝገብ ሶስተኛ ላይ መቀመጡን የዘገበው ሮይተርስ ነው። በአውሮፓ ከባድ ሙቀት እንዲህ ባለ መልኩ የሰው ሕይወትን ሲቀጥፍ በአሜሪካ የተከሰተ ከፍተኛ የጎርፍ አደጋ ደግሞ በርካታ ሰዎችን ገሏል። ባለፈው ሳምንት አርብ ዕለት በአሜሪካ ማዕከላዊ ቴክሳስ የደረሰው የደራሽ ጎርፍ አደጋ የሟቾች ቁጥር ከ100 በላይ ሲደርስ ቁጥራቸው ያልታወቁ ሰዎች አሁንም አልተገኙም ተብሏል። ተጨማሪ ዝናብና ነጎድጓድ በአካባቢው ስጋት የሆነ ሲሆን የነፍስ አድን ሰራተኞች በጭቃ በተሞሉ የወንዝ ዳርቻዎች ውስጥ የሟቾችን አስክሬን እየፈለጉ ነበር። ሚስቲክ በተባለው የክርስቲያን ወጣቶች ካምፕ የነበሩ 27 ሴቶችና የስራ ባልደረቦች ከሞቱት ውስጥ እንደሚገኙም ተገልጿል። አደጋውን ቀድሞ መተንበይ አለመቻሉ የብሔራዊ አየር ጠባይ አገልግሎት በጀት መቀነሱን አስከትሎ ሊሆን ይችላል የተባለ ሲሆን ዋይት ሀውስ ግን ሀሳቡን አጣጥሎታል። ጓዳሉፔ ወንዝ በከፍተኛ ዝናብ በተጥለቀለቀበት በኬር አካባቢ ቢያንስ 84 ሰዎች ሕይወታቸው አልፏልም ተብሏል። ሚስቴክ የተባለው ካምፕ ሰኞ ዕለት ባወጣው መግለጫ ሊታሰብ የማይችል ሀዘን ከገጠማቸው ቤተሰቦች ጋር ልባችን ተሰብሯል ብሏል። የአገሪቱ ብሔራዊ የአየር ጠባይ አገልግሎት ቀስ ብሎ የሚንቀሳቀስ ነጎድጓድ አየርን የተነበየ ሲሆን ይህም በአካባቢው ደራሽ ጎርፍ ሊያስከትል ይችላልም ተብሏል። ወደ ቀጣዩ እንለፍ። ሳይንቲስቶች ምድር በከፍተኛ ፍጥነት እየዞረች መሆኑን ገለጹ ይላል። ሳይንቲስቶች July 9 ምድር በከፍተኛ ፍጥነት መዞሯን ገልጸው ቀኑ እስካሁን ካለፉት ቀናት አጭሩ ነው ሲሉም ጠቁመዋል። July 9 ምድር በከፍተኛ ፍጥነት የዞረች ሲሆን ሽክርክሪቱ ከከዚህ በፊቱ በበለጠ ፍጥነት የተካሄደ በመሆኑ July 9 2025 በሰው ልጆች ታሪክ በጣም አጭሩ ቀን እንደሆነ አብራርተዋል። በዚህም በፈረንጆቹ July 22 እና August 5 ከመደበኛው ቀን 1.3 እና 1.51 ሚሊ ሰከንዶች የሚያጥሩ ይሆናል ሲል የዘገበው ዴሊ ሜል ሲሆን ምድር በዚህ ፍጥነት እየተሽከረከረች ያለችበት ምክንያት እስካሁን አልታወቀም ተብሏል። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ የቀጥታ ስርጭት ሊጀምር ነው ተባለ ይላል ቀጣዩ ዜና። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው ተብሏል። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድር ገጽታን እይታ የሚያሳዩ ፕሮግራሞችን እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ አስታውቋል። የናሳ ዋና ስራ አስኪያጅ ሬቤካ ሴርሞንስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቀመጠው ሕግ መሰረት የጠፈር ላይ ጉዞዎችንና ግኝቶችን ለሰፊው ሕዝብ እንድናጋራ የሚረዳ ሕግ አለ ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳትን የሚፈጥርና አዝናኝ የህዋ ፕሮግራሞች የሚቀርቡበት ነው ሲሉም ተናግረዋል። ሰዎች ከቤታቸው ሆነው በቀላሉ እጃቸው ላይ ባለ ስልክ ፕሮግራሞቹን እንዲያገኙና እንዲመለከቱም ያስችላል ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካቾች ያለው ሲሆን የአሁኑ ስምምነት ብዙ ሰዎች የህዋ ጉዳዮችን በቀጥታ እንዲመለከቱ ያስችላል ተብሏል። የተወደዳችሁ የማራናታ ዝግጅት ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ከተለያዩ ሀገራዊና ዓለም አቀፍ መገናኛ ብዙኃን ያገኘናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን።
የተወደዳችሁ ተመልካቾቻችን፣ የማራናታ ፕሮግራማችን ይቀጥላል። ሰሞኑን በሆሳዕና ከተማ ቆይታ ነበረኝ። አብያተ ክርስቲያናት ካሉ ወጣቶች ጋር እንዲሁም ከፌሎ ወጣቶች ጋር በጣም ድንቅ ጊዜ አሳልፌያለሁ። ስለ revival ስልጠና ወስደን በ revival ዙሪያ ላይ በምድሪቱ ሊመጣ ስላለው የእግዚአብሔር ጉብኝት በዛ ዙሪያ ላይ ጸልየን በጣም መልካም ጊዜን አሳልፈናል። እንግዲህ ሆሳና ከተማ የብዙ ታላላቅ የወንጌል አባቶች፣ ጀግኖች፣ የወንጌል አርበኞችን ያፈራች ምድር ናት። ያቺ ምድር ላይ ደግሞ ከነዚህ ከታላላቅ የወንጌል አባቶች የወጡ ደግሞ ትልልቅ የእግዚአብሔርም ሰዎችንም በወጣትነታቸው ያየንባቸው፣ ደግሞም በተለያዩ ዓለማት እየዞሩም የሚያገለግሉ የእግዚአብሔርን ሰዎችም ማፍራት የቻለች ምድር ናት። አሁን ደግሞ በተተኪነት ደግሞ ቀጣዩም ትውልድ የአባቶቹን የወንጌልን አደራ ተረክቦ በማስቀጠል ረገድ ጠንካራ የወንጌል ሰራተኛ እንዲሆን ትልቅ የ revival እንቅስቃሴ ውስጥ መገባት እንዳለበት የሚታመንበት ጊዜ ውስጥ ነው ያለነው እና በተለይ ደግሞ ሆሳና ያላችሁ ወጣቶች የአባቶቻችሁን የቀደሙ ታሪኮችን እያጠናችሁ፣ እየተረዳችሁ፣ እየተገነዘባችሁ እናንተም ደግሞ በዘመናችሁ በታሪካችሁ በትውልዱ መካከል ውስጥ የእግዚአብሔር ክብር ዳግም ከቀደመው በበለጠ፣ ከቀደመው እጅግ በተሻለ መልኩ እግዚአብሔር ምድሪቱን እንዲጎበኝ፣ ትውልድን እንዲመልስ፣ የጠፉትን እንዲመልስ፣ ባልተገባ መንገድ ውስጥ እየሄዱ ያሉትን እግዚአብሔር እንዲታደግ የእናንተም የትውልዱ አደራ ጭምር ስለሆነ ስለ revival እንድትጸልዩ ይህንን ላበረታታ እወዳለሁ። በተረፈ ግን በዛ ፕሮግራም ላይ ተካፋይ ሆናችሁ ስትካፈሉ በጸሎቱም በስልጠናውም ላይ ተካፋይ የነበራችሁትን እንዲሁም የአብያተ ክርስቲያናት መሪዎችንም ጭምር በጣም ከልቤ አመሰግናለሁ። ጌታ ኢየሱስ ይባርካችሁ። በዚሁ መንፈስ እንደምትቀጥሉ ተስፋ አደርጋለሁ። እንዲህ እያለን እንቀጥላለን። ክብር ለእግዚአብሔር ይሁን። ወደ ቀጣዩ ፕሮግራማችን ስናልፍ ደግሞ ከ social media አጠቃቀም ጋር በተያያዘ ያለ ርዕሰ ጉዳይ ነው የምናነሳው። ይህን ርዕሰ ጉዳይ አልፎ አልፎ አነሳዋለሁ። በእርግጥ social media ዛሬ ዓለማችንን በጣም በከፍተኛ ሁኔታ እየተቆጣጠረ ያለበት ጊዜ ውስጥ ነው ያለነው። ትውልዱ በሙሉ social media ላይ ነው። አገልጋይም ተገልጋይም ሌላውም ማህበረሰብ ክፍል በሙሉ የ social media ሱሰኛ እስከ መሆን ድረስ፣ በዚህም ደግሞ ለጤና መታወክ፣ ራስን ለማጥፋት፣ እንዲሁም ደግሞ የጊዜ አጠቃቀምን ማባከን ላይ፣ በስራ ምርታማነት ከመሆን ይልቅ በ social media ላይ በመጠመድ የምናሳልፋቸው ከንቱ ጊዜያቶች፣ ረብ የለሽ የሆኑ ነገሮችን በማየት የምናሳልፋቸው ነገሮች በጣም እየጎዱን ያለበት ጊዜ ውስጥ ነው ያለነው። ብዙ ልንሰራባቸው የምንችላቸውን ጊዜያቶች social media ላይ ተተክለን የምናጠፋቸው፣ ነገር ግን ደግሞ የእግዚአብሔርን ሀሳብ የምንተላለፍባቸው፣ ከጸሎት የራቅንበት፣ የእግዚአብሔርን ቃል ከማጥናት የራቅንበት፣ ብዙ ተጽዕኖ ያለበት ነገር ውስጥ እየተገኘን ያለንበት ዘመን ውስጥ ነው ያለነውና የ social media አጠቃቀማችንን በልክ ልናደርገው፣ የምንጠቀማቸውን ነገሮች ደግሞ ወስነን አስፈላጊ ናቸው ብለን የምንላቸውን ብቻ በማየት እንድናሳልፍ ይህንን ለማበረታታት እወዳለሁ። የማይጠቅመንን ነገር ለሌሎች ሰዎች መጠቀሚያ ባንሆን መልካም ነው። የማይጠቅመን ነገር አይጠቀምብን። በምንጠቀምበት ነገር ላይ ብቻ focus አድርገን ለሱም ጊዜና ሰዓት ውስጥ ሰጥተነው ሱስ ከመሆን ይልቅ፣ የዛ ነገር ተገዢ ከመሆን ይልቅ ደግሞ እግዚአብሔር ከዛ ነገር ውስጥ ነፃ አውጥቶን የእግዚአብሔርን ሀሳብና ፈቃድ በምድር ላይ የተሰጠንን ተልእኮ ፈጽመን ማለፍ የምንችልበት እንዲሆን እግዚአብሔር ያግዘን። ለማንኛውም በዓለማችን ላይ የ social media ተጠቃሚዎች ቁጥር እያሳደረ ያለው ተጽዕኖን የሚመለከት ፕሮግራም ነው በቀጣይነት የምናቀርብላችሁ። ከተለያዩ ጥናቶች ላይ የወሰድነው ነው። ይጠቅማችኋል ብለን ስለምናስብ እሱን እንድትከታተሉ በአክብሮት ጋብዛለሁ። ይቀጥላል ፕሮግራሙ። መልካም ቆይታ። ከትውልዱ የስልጣኔ እድገት ጋር ተያይዘው የሚመጡ የተለያዩ የቴክኖሎጂ ውጤቶች የሰው ልጅ መረጃን ለማግኘትም ሆነ በዓለም ዙሪያ ግንኙነትን ለመፍጠር የሚያደርገውን ሩጫ ቀላልና ቀልጣፋ እያደረጉት ይገኛሉ። እነዚህ የቴክኖሎጂ ፈጠራዎች ሰዎች ጊዜያቸውን፣ ገንዘባቸውንና ጉልበታቸውን በአግባቡ እንዲጠቀሙ በመርዳት የተሻለ የኑሮ መደላድል እንዲፈጥሩ አስችሏቸዋል። ማህበራዊ ሚዲያዎች ደግሞ የሰዎችን ቀልብ ከሰረቁና የብዙዎችን ትኩረት ከሳቡ በዚህ ዘመን ከተዋወቁ ቴክኖሎጂ ግኝቶች መካከል ቀዳሚውና ተመራጩ እንደሆነ በብዙዎች ይታመናል።
አሁን ዘመኑ የደረሰበት የኢንተርኔት አገልግሎትን በመጠቀም ማንኛውም ሰው የፈለገውን መረጃ በፈለገው ሰዓት በቤቱ ሆኖ ያገኛል። ከመደበኛ መገናኛ ብዙሃን ይልቅም የማህበራዊ ሚዲያ በብዙዎች ዘንድ ተመራጭ ሆኗል። በተለይም ስማርት ስልኮች ከተፈጠሩ ወዲህ የማህበራዊ ሚዲያዎች አጠቃቀም በእጅጉን መጨመሩን የሚታይ እውነት ነው። ባለፉት 20 ዓመታት መረጃና የመረጃ መለዋወጫ መንገዶች በፍጥነት እየተቀያየሩ ይገኛሉ። ይህም በዋነኝነት ከአዳዲስ የማህበራዊ ሚዲያዎች መፈጠር ጋር ተያይዞ የተከሰተ ነው። ይህ ለውጥ በጣም ፈጣን ሲሆን የሞባይልና የስልክ ቴክኖሎጂ ደግሞ እነዚህ ማህበራዊ ሚዲያዎች የሚያመጡትን ተጽዕኖ በመቅረጽ ረገድ ከፍተኛ ሚና ተጫውቷል። በመላው ዓለም በበይነ መረብ ላይ የሚደረጉ የቀጥታ መስመር ቆይታዎች በዋነኝነት በሞባይል ስልኮች የሚደረጉ ናቸው። ሞባይል ስልኮች ማንኛውም ሰው በየትኛውም ስፍራ ሆኖ በማንኛውም ሰዓት የፈለገውን መረጃ እንዲለቅና ከማንም ሰው ጋር እንዲገናኝ አስችለውታል። በቅርቡ ኒውዮርክ ታይምስ ሰዎች መረጃዎችን በማህበራዊ ሚዲያ ለመልቀቅ የሚያነሳሳቸው ምንድን ነው በሚል አንድ አስገራሚ ጥናት አድርጎ ነበር። በውጤቱም ጠቃሚና አዝናኝ መልእክቶችን ለሌሎች ለማሳየት ያለ ፍላጎት፣ ራስን ለመግለጽ፣ ግንኙነቶችን ለማሳደግ፣ ስለሚወዷቸው ነገሮች ለማስተዋወቅና በሌሎችም ምክንያቶች በርካታ ሰዎች ማህበራዊ ሚዲያዎችን እንደሚጠቀሙ ተገልጿል። ከላይ በተገለጹትና በሌሎች ምክንያቶች እነዚህ የማህበራዊ ሚዲያ አውታር መረቦች ከጓደኛ ከቤተሰብ ጋር የመገናኛ ምቹ መንገዶች ከመሆን አልፈው በማህበረሰቡ ላይ ተጨባጭ ተጽዕኖ ማምጣት የሚችሉ አጥፊም አልሚም የመገናኛ መንገዶች እንዲሆኑ አድርጓቸዋል። የማህበራዊ ሚዲያ አውታር መረቦች ካሏቸው ጥቅሞች መካከል ግንኙነትና ማህበራዊ ትስስር አንዱ ነው። ሰዎች ከጓደኞቻቸው፣ ከቤተሰቦቻቸውና ከሚያውቃቸው ጋር በቀላሉ ለመገናኘት መጠቀማቸው ርቀት ቢኖርም እንኳን የድምፅና የቪዲዮ ጥሪዎችን በማድረግ የቅርብ ግንኙነትን ለመጠበቅ ይረዳል። አዳዲስ ጓደኞችንና ተመሳሳይ ፍላጎት ያላቸውን ሰዎች ለማግኘት ማህበራዊ ሚዲያ እንደ አንድ መድረክ ሆኖ ያገለግላል። ሌላው የማህበራዊ ሚዲያ ጥቅም መረጃና ዜና በፍጥነት ለሰዎች ማድረሱ ነው። ወቅታዊ ዜናዎችና መረጃዎችን በፍጥነት ለማግኘት ከመጥቀሙም በላይ ከተለያዩ ምንጮች መረጃዎችን በማግኘት ሰፋ ያለ ግንዛቤ ለመያዝንና የተለያዩ አስተያየቶችንና ትንታኔዎችን ለመከታተል ማህበራዊ ሚዲያ ያስችላል። የማህበራዊ ሚዲያ ሌላው ጥቅም የትምህርት ይዘቶችንና መረጃዎችን ለመለዋወጥ መጥቀሙ ነው። በተለያዩ ርዕሰ ጉዳዮች ላይ እውቀትን ለማስፋትና የኦንላይን ወይም የመስመር ላይ ትምህርቶችንና ሴሚናሮችን ለመከታተል ያስችላል። ሌላው የማህበራዊ ሚዲያ መድረኮች ጥቅም ንግዶች ምርቶቻቸውንና አገልግሎቶቻቸውን ለማስተዋወቅ መጠቀማቸው ነው። ከደንበኞች ጋር በቀጥታ ለመገናኘትና ግብረ መልስ ለመሰብሰብ ከማገዙም በላይ አዳዲስ ገበያዎችን ለመድረስና ሽያጭን ለማሳደግ ጠቃሚ መሳሪያ ነው። በመዝናኛው ዘርፍ ማህበራዊ ሚዲያዎች ያላቸው ጠቀሜታ ከሁሉም በላይ እጅግ የጎላ ነው። ቪዲዮዎችን፣ ሙዚቃዎችን ወይም ዝማሬዎችንና ሌሎች የመዝናኛ ይዘቶችን ለመመልከትና ለማጋራት እንዲሁም ከጓደኞች ጋር አስቂኝና አዝናኝ ይዘቶችን በመለዋወጥ ጊዜን ለማሳለፍ ይረዳል። ሰዎችን ለተለያዩ ማህበራዊ ጉዳዮች ለማንቃትና ለማሰባሰብና ማህበራዊ ንቅናቄና ለውጥ ለማምጣትም የማህበራዊ ሚዲያ ፋይዳ እጅግ ትልቅ ነው። የተቃውሞና የድጋፍ እንቅስቃሴዎችን ለማስተባበር ከማገዙም በላይ የህዝብን ድምፅ ለማሰማትና ለውጥ ለማምጣት ብርቱ መሳሪያ ነው። የማህበራዊ ሚዲያ ተጽዕኖዎች በፖለቲካው፣ በንግዱ፣ በባህሉ፣ በትምህርትና ሙያ እንዲሁም በመንፈሳዊ ረገድ በሌሎችም እጅግ ብዙ ከመሆኑም በላይ በማህበረሰብ ሰላምና መረጋጋት ዙሪያ ያላቸው ተጽዕኖም አሌ የማይባል ነው። ማህበራዊ ሚዲያዎች ከሚያሳድሩት ዘርፈ ብዙ ተጽዕኖዎች መካከል በፖለቲካ ላይ የሚያሳድሩት ተጽዕኖ ይጠቀሳል። ፒው የጥናት ማዕከል በቅርቡ ያደረገው አንድ ጥናት እንዳመለክተው በአሜሪካን ከሚገኙት አምስት ጎልማሶች አንዱ ፖለቲካ ነክ መረጃዎችን በዋነኝነት የሚያገኙት ከማህበራዊ ሚዲያዎች እንደሆነ በጥናቱ አመላክቷል። ጥናቱ ጨምሮ እንዳሳየው በፖለቲካ ዙሪያ ያሉ መረጃዎችን በዋነኝነት ከማህበራዊ ሚዲያዎች የሚያገኙ ሰዎች በቂ መረጃ የሌላቸውና ላልተረጋገጡ ውንጀላዎች የመጋለጥ ዕድላቸው ከፍተኛ መሆኑን አሳይቷል። ከሌሎች የሚዲያ ዘርፎች ጋር ሲታይ ማህበራዊ ሚዲያዎች በፖለቲካ ቅስቀሳዎች ላይ ያላቸው ተጽዕኖ በከፍተኛ ሁኔታ እየጨመረ ይገኛል። ሌላው የማህበራዊ ሚዲያ ተጽዕኖዎች በጉልህ የሚታዩት በማህበረሰብ ላይ ነው። ማህበራዊ ሚዲያዎች በሰዎች መካከል ያለውን ግንኙነት የማጠንከሩን ያህል ያላቸው ተጽዕኖም በከፍተኛ ሁኔታ እየጨመረ ይገኛል። ብዙ ሰዎች ማህበራዊ ሚዲያዎችን በመጠቀም የተለያዩ አጫጭር ቪዲዮዎችን፣ ጽሁፎችንና ሌሎች ፈጠራዎችን ለሌሎች ሰዎች ያጋራሉ። እነርሱም ስለ ዓለም ያላቸውን ግንዛቤ ያሳድጋሉ። ማህበራዊ ሚዲያዎች በማህበረሰባዊ፣ ስነ ምግባራዊ፣ የተፈጥሮ፣ አካባቢ፣ ባህላዊ፣ መንፈሳዊ እንዲሁም አጠቃላይ ጉዳዮች ዙሪያ ያለውን ግንዛቤ ለሁሉም ተደራሽ በማድረግ የኃይል ሚዛንን ከጥቂቶች ወደ ብዙሃን በማሻገር ላይ የጎላ ተጽዕኖ እየፈጠሩ ይገኛሉ። የማህበራዊ ሚዲያ ቅስቀሳዎች ህዝቡ ማህበረሰባዊ ጉዳዮች ላይ ያለውን ግንዛቤ ቢያሳድጉም እነዚህ ግንዛቤዎች ወደ ተግባራዊ ለውጥ ከመቀየር አንጻር ያላቸው አቅም ላይ ግን ጥያቄ ይነሳል። አንዳንዶች እንደሚሉት ማህበራዊ ሚዲያዎች ሰዎች በማህበራዊ ጉዳዮች ላይ ያላቸው ምልከታ ለሌሎች እንዲያጋሩ ቢያደርጓቸውም በተግባራዊ ኑሯቸው ግን ንቁ ተሳትፎ ሲያደርጉ አይታዩም። ከዚሁ ጋር የሚጠቀሰው ሌላው የማህበራዊ ሚዲያ በማህበራዊ ተጽዕኖ ግለኝነት በመፍጠር ሰው ካለበት ማህበረሰብ ያፈነገጠና የራቀ ህይወት እንዲመራ ማድረጉ ነው። ሌላው የማህበራዊ ሚዲያዎች ተጽዕኖ በንግዱ ዓለም ላይ ያለው ነው። በዚህ ዘመን ማህበራዊ ሚዲያዎችን በመጠቀም ንግድን የማያስተዋውቅ ድርጅት ማግኘት ከባድ ሆኗል። የንግድ ድርጅቶች ከደንበኞቻቸው ጋር ለመገናኘትና ትርፋቸውን ለማሳደግ ማህበራዊ ሚዲያዎች ያላቸውን ሚና በሚገባ ተረድተዋል። በመሆኑም ማህበራዊ ሚዲያዎችን በመጠቀም አዳዲስ ደንበኞችን ያፈራሉ፣ አዳዲስ ምርቶችን ያስተዋውቃሉ። ይህ በተለይ አሁን በስፋት እየተለመደ ከመጣው የ e-commerce ንግድ ጋር ተያይዞ ስራቸውን የበለጠ እያቀላጠፈላቸው ይገኛል። በሌላ በኩል ግን ዝቅተኛ የሆነ ማህበራዊ ማጋራቶች ቁጥር የንግዱን ተፈላጊነት ገጽታ በመጉዳት አፍራሽ ተጽዕኖም ሊያሳድር በሚችልበት ሁኔታ ውስጥም ይፈጠራል። ብዙ ጥናቶች እንደሚመክሩት ማህበራዊ አውታሮች በስራ ቦታዎች መተግበር የእውቀት ልውውጥን ያጠነክራል። እነዚህ ማህበራዊ አውታሮችን በስራ ቦታዎች መጠቀሙ በመካከል ያሉ ገደቦችን ለማስወገድና ግንኙነቶችን በማጠናከር የሰለጠኑ በእውቀት የላቁ ሰራተኞችን ለመፍጠር በእጅጉ ይጠቅማሉ። ከዓለማችን ሕዝብ 40% ያህሉ ማህበራዊ ሚዲያዎች ላይ ረጅም ሰዓቱን እንደሚያሳልፍ የሚገመት ሲሆን ይህም 3 ቢሊዮን ሕዝብ ማለት ነው። አንድ ሰው በቀን ቢያንስ 2 ሰዓት ያህል ማህበራዊ ሚዲያዎችን እንደሚጠቀም ይነገራል። Like በማድረግ፣ በማጋራት እንዲሁም ትዊት በማድረግ። አንድ ጥናት እንደሚጠቁመው ስናፕቻት የተሰኘው ማህበራዊ ሚዲያ ላይ ብቻ ግማሽ ሚሊዮን ፎቶዎች በአንድ ደቂቃ ውስጥ ይሽከረክራሉ። ለመሆኑ በዚህ ዘመን በሰው ልጆች ሕይወት ውስጥ እንዲህ ሰርጾ የገባው social media በአእምሮና አካላዊ ጤና ላይ የሚያሳድረው ተጽዕኖ ምን ያህል ይሆን? የዛሬ 3 ዓመት ገደማ ዋሽንግተን ዲሲ በሚገኝ አንድ መስሪያ ቤት የተሰራ ጥናት እንደሚያሳየው ማህበራዊ ሚዲያ ውጥረት ከማቃለል ይልቅ ጭራሽ ያባብሳል። 1800 ሰዎች የተሳተፉበት ይህ ጥናት ሴቶች ከወንዶች በላቀ ለውጥረት ተጋላጭ እንደሆኑ ይጠቁማሉ። ለዚህ ምክንያት ደግሞ ጥናቱ ላይ የተሳተፉ ወንዶች ከሴቶች አነስ ባለመልኩ ወደ ማህበራዊ ሚዲያ መድረክ ብቅ ማለታቸው ነው። በዚህ ጥናት ላይ እስኪ ስልካችሁን መዘዙ ተባለ። ግማሾቻችሁ ፌስቡካችሁን ከፍታችሁ ለ20 ደቂቃ ያህል አስሱ የሚል ትዕዛዝ ተከተለ። የተቀሩት ደግሞ ወደ ፌስቡክ ድርሽ እንዳይሉ፣ ነገር ግን ሌላ ነገር መስራት እንደሚችሉ ተነገራቸው። በውጤቱም ፌስቡክ የተጠቀሙ ሰዎች ጸባያቸው ልውጥውጥ ይል ጀመር። ጊዜያቸውንም እንዲሁ እንዳባከኑ እንደተሰማቸው አሳወቁ። የጥናቱ አንኳር ነጥብ ፌስቡክ እና መሰል ማህበራዊ ሚዲያ መድረኮች ላይ የምናያቸው ዜናዎች ይጋቡብናል የሚል ነው። ፌስቡካችንን ከዘጋን በኋላ እንኳን ያየነውን ዜና እያሰብን ላልተገባ ጭንቀት እንጋለጣለን ይላሉ የዘርፉ ሰዎች። ሰዎች ደስታቸውን ሲያጋሩን ደስተኛ እንሆናለን። ሐዘንን የሚፈጥሩ ፖስቶች ስናይ ደግሞ ሐዘን ይጋባብናል። ትኩረት ማጣት፣ መጨናነቅ፣ ድብርት ከማህበራዊ ሚዲያ አጠቃቀማችን ጋር የሚያያዙ መሆናቸውን ደርሰንበታል ይላሉ አጥኚዎች። ፌስቡክ፣ ትዊተር፣ ኢንስታግራም፣ ዋትሳፕ፣ ቴሌግራም ብቻ ምኑ ቅጡ እኒህን ማህበራዊ ሚዲያዎች አብዝተው የሚጠቀሙ ሰዎች ጥንቃቄ እንዲያደርጉ የሚያስጠነቅቅ ነው የተገኘው የጥናት ውጤት። ምክንያቱም እነኚህ ሰዎች ጭራሹኑ social media ከማይጠቀሙት ወይም በመጠኑ ከሚጠቀሙ ሰዎች በላቀ ከላይ ለተጠቀሱት የአእምሮ ጤንነት ጠንቆች ተጋላጭ ናቸውና ነው። በሌላ በኩል ሳይንቲስቶች ባደረጉት ጥናት መሰረት social media ና እንቅልፍ ትልቅ ቁርኝት አላቸው። ይህ ግንኙነታቸው ታዲያ ጤናማ እንዳልሆነ ይገለጻል። ምክንያቱ ደግሞ ማህበራዊ ሚዲያዎች እንቅልፍ አዛቢ ናቸውና ነው። ምንም እንኳን social media በይፋ ከሱስ ተራ ባይመደብም ሱስ አስያዥ እንደሆነ ግን ይነገራል። Disorder ወይም የአስተሳሰብ መዛባት ከዚህ ጋር ተያይዞ ይጠቀሳል። በዚህ ዙሪያ የተሰሩ በርካቶች ጥናቶችን አዋህደው ከመረመሩ በኋላ የ social media ሱስ የሐኪም ክትትል የሚሻ የአስተሳሰብ መዛባት ያመጣል ሲሉ ይደመድማሉ። ከልክ ያለፈ የ social media አጠቃቀም ከሰዎች ጋር ያለንን ግንኙነት ያውካል፣ የትምህርት አቀባበላችንን ይበክላል፣ የእውነተኛውን ዓለም ፈተና በጽኑ እንዳንጋፈጥ ይጋርደናል ሲሉ ሳይንቲስቶች ይከራከራሉ። ፌስቡክ እና ኢንስታግራም ላይ በተለያዩ ሜካፕ ተውበው የሚታዩ ሴቶች በወጣት ሴቶች ራሳቸውን መተማመን ላይ አሉታዊ ተጽዕኖ እንደሚያመጡም ተደጋግሞ ይነገራል። ከ18 እስከ 34 ዕድሜ ላይ የሚገኙ 1500 ወጣቶች የተሳተፉበት ጥናት ላይ እንደተመለከተው ታዳጊዎች ማህበራዊ ሚዲያ ላይ ከሚያያቸው ሰዎች ጋር ራሳቸውን አነጻጽረው የበታችነት ስሜት ይሰማቸዋል። ማህበራዊ ሚዲያ ላይ ተወዳጅነትን አለማግኘት ወጣቶች ራሳቸውን እንዲጠሉ እያደረጋቸው ነው። በሌላ በኩል ውድድር በሚል ሽፋን በማህበራዊ ሚዲያዎች የሚቀርቡ ጨዋታዎች የወጣቶችን ሕይወት አደጋ ላይ ሲጥሉትም ይታያል። ከጥቂት ዓመታት በፊት የ12 ዓመቱ ታዳጊ ጆሹዋ ኃይለ ኢየሱስ በኮሎራዶ ሕፃናት ሆስፒታል ውስጥ ከፍተኛ እርዳታ ቢደረግለትም ሕይወቱን ማትረፍ አልተቻለም። ጆሹዋ ኃይለ ኢየሱስ በቲክቶክ የተሰራጨ Blackout Challenge ላይ በመሳተፉ ነበር ሕይወቱ ሊያልፍ የቻለው። ጨዋታው ራስን ለተወሰኑ ጥቂት ደቂቃዎች ሳይተነፍሱ በማቆየት የሚደረግ ፉክክር ነበር። በዚህ የቲክቶክ ፉክክር ላይ ራስን አንቆ ደምና አየር እንዳይተላለፍ በማድረግ ለጥቂት ደቂቃዎች ራስን ከሳቱ በኋላ የመንቃት ውድድር ላይ ሲሳተፍ ራሱን ስለሳተ ሆስፒታል የተወሰደ ቢሆንም ሕይወቱን ማትረፍ ግን አልተቻለም ነበር። እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ልጆች የአእምሮ እድገታቸውና የሚነገራቸውን ነገር የሚቀበሉበት መንገድ በምክንያትና ውጤት የተደገፈ ስላልሆነ በጥንቃቄ ሊታዩ ይገባል ሲሉ ባለሙያዎች ይመክራሉ። የማህበራዊ ሚዲያው ያለው ተጽዕኖ ትልቅና ከሚታሰበው በላይ መሆኑን ባለሙያው ያብራራሉ። ለምሳሌ አንድ ቲክቶክ ላይ ያለ ተጠቃሚ አንድ ድርጊት እየፈጸመ የሚያሳይ ቪዲዮ ቢለጥፍ በዚህ ዕድሜ ላይ ያሉ ልጆች ሁሉ እኔ ይህ አያቅተኝም እችለዋለሁ በሚል ድርጊቱን መድገም ይጀምራሉ። ምክንያቱም ይህ ዕድሜያቸው ሁሉን እንደሚችሉ የሚያምኑበት ጊዜ በመሆኑ ነው። የማህበራዊ ሚዲያ ተከታዮቻቸው በእውነት ከእነርሱ ጋር እንዳሉ የሚያስቡበት በምክንያትና ውጤት ከሚያምነው የአእምሮ ክፍላቸው ይልቅ ego የሚባለው በስሜት የሚያምኑበትና ድርጊት የሚፈጽሙበት ጊዜ ይበዛልና ነው። በተጨማሪም ይህ ጊዜ እኔ ማን ነኝ በማለት የሚጀምሩበትና ጉርምስና ውስጥ እያለፉ ያሉበት ወቅት በመሆኑ በዚህም ተጽዕኖ ማህበራዊ ሚዲያ ላይ የሚለጥፉት ነገር ብዙ like እንዳገኘ ለማሳየት ይፈልጋሉ። በዚያው መጠን ደግሞ ተከታዮቻቸውን ለማብዛት ይጥራሉ። ስለዚህ እነዚህ ልጆች የለጠፉት ነገር ምን ያህል ተወደደልኝ ወይም ደግሞ ምን ያህል ሰዎች ተጋሩልኝ የሚለው ነው እንጂ ምን አይነት አደጋ አለው የሚለውን ለመረዳት እንደሚከብዳቸው ይገልጻሉ። ልጆች በማህበራዊ ሚዲያ ላይ የለጠፉት ነገር በርካቶች ከተወደደላቸው ከዚህ በላይ ምን ብንለጥፍ ተወዳጅነት ያመጣልኛል በሚል ስለ ራሳቸው ሳይሆን ተከታዮቻቸው ይወዱታል ብለው ስለሚያስቡት ነገር በመጨነቅ ይለጥፋሉ ሲሉ ባለሙያው ያስረዳሉ። ከዚህ በተቃራኒ ደግሞ የሚለጥፉት ነገር የማይወደድ ከሆነና ጥሩ ምላሽ ካላገኘ ታዳጊዎቹ የሚሰጣቸውን አስተያየት የሚመዝኑበት ዕድሜ ላይ አይደሉምና ለውጥረትና ድባቴ ያጋልጣቸዋል። በዓይናቸው አይተዋቸው የማያውቋቸው በውስጣቸው አስተያየት ራሳቸውን ከፍተኛ ውጥረት ውስጥ የሚያስገቡበት ጊዜም ቀላል አይደለም። መረጃዎች እንደሚያሳዩት ከሆነ ይህ ደግሞ ራስን ወደ መጥላትና ተስፋ ወደ መቁረጥ መርቷቸው ሕይወታቸውን በገዛ እጃቸው የሚያጠፉ ታዳጊዎች በርካታ ናቸው። ይህ ቁጥር ከጊዜ ወደ ጊዜ እየጨመረና አስጊ እየሆነ መጥቷል በማለት የዚህን ጉዳይ አሳሳቢነት ባለሙያዎች ይገልጻሉ። የታዳጊዎች አደገኛ የማህበራዊ ሚዲያ አጠቃቀም በከፍተኛ ሁኔታ እየጨመረ እንደሚገኝ ጥናቶች ያሳያሉ። ከኮቪድ ወረርሽኝ ወዲህ በወጣቶች ዘንድ አደገኛ የማህበራዊ ሚዲያ አጠቃቀም በከፍተኛ ደረጃ መጨመሩን ወሳኝ የተባለ አንድ ዓለም አቀፍ ጥናት አመልክቷል። ወሳን የተባለ አንድ ዓለም አቀፍ ጥናት አመልክቷል። ተመራማሪዎች በ44 ሀገራት ውስጥ የሚገኙ 11፣ 13 እና 15 ዓመት የሆናቸው ወደ 280 ሺህ የሚጠጉ ህጻናት ላይ ጥናት ካደረገ በኋላ መደምደሚያ ላይ መድረሳቸው ታውቋል። እንደ አውሮፓውያን አቆጣጠር በ2022 በአማካይ 11% ታዳጊዎች ከማህበራዊ ሚዲያ ጋር በተያያዘ ችግር በሚፈጥር መልኩ ተጠምደዋል ሲል ለትምህርት በደረሱ ልጆች ላይ በማተኮር የተሰራው The Health Behavior in School Age Children HBSC ጥናት አመልክቷል። በጥናቱ ላይ እንደታየው እንግሊዝ፣ ስኮትላንድ እና ዌልስ ከአማካይ በላይ የሆነ ቁጥር አስመዝግበዋል። የዲጂታል ቴክኖሎጂ በአውሮፓ ወጣቶች አእምሯዊ ጤንነትና ደህንነት ላይ የሚያሳድረው ተጽዕኖ ከፍተኛ ስጋትን ይፈጥራል ሲል የሪፖርቱ አዘጋጆች ገልጸዋል። በጥናቱ ከተገኘው ውጤት በመነሳት ጤናማ የበይነመረብ አጠቃቀምን ለማስተዋወቅ ተጨማሪ እርምጃ ያስፈልገዋል ብለዋል። ከወንዶች ይልቅ ሴቶች ችግር ያለበትን የማህበራዊ ሚዲያ አጠቃቀም ሁኔታን ሪፖርት የማድረግ እድላቸው ከፍተኛ ነው ሲሉ የጥናቱ ዓለም አቀፍ አስተባባሪና የግላስጎ ዩኒቨርሲቲ ባልደረባ የሆኑት ዶክተር ጆ ኢንችሌ ገልጸዋል። በጥናቱ ውስጥ በጉርምስና እድሜ ላይ ከሚገኙት ወጣቶች መካከል ከአንድ ሶስተኛው የሚበልጡት ከጓደኞቻቸውና ከሌሎች ጋር ተከታታይነት ያለው የበይነመረብ ግንኙነት ማድረጋቸውን ሪፖርት አድርገዋል ብለዋል። ይህም ማለት ቀኑን ሙሉ ከጓደኞቻቸውና ከሌሎች ሰዎች ጋር በበይነ መረብ ይገናኛሉ ማለት ይቻላል። በተጨማሪም ታዳጊዎች በበይነ መረብ ላይ የሚያሳልፉት ጊዜ በሙሉ ጎጂ ነው ብሎ መደምደም አይቻልም ሲልም ሪፖርቱ ገልጿል። እንደ ጥናቱ ከሆነ ችግር ላለባቸው የማህበራዊ ሚዲያ ተጠቃሚዎች ሱስ ከሚመስሉ ምልክቶች ጋር የተቆራኘ ተጽዕኖ እንዳለባቸው ታይቷል። እነዚህም በማህበራዊ ሚዲያ ላይ ጊዜያቸውን ለማሳለፍ በማለት ሌሎች ስራዎችን ችላ ማለት፣ ስለ አጠቃቀሙ ተደጋጋሚ ክርክሮችን ማድረግ፣ በማህበራዊ ሚዲያ ላይ ስለሚያሳልፉት የጊዜ ርዝማኔ መዋሸት፣ የማህበራዊ ሚዲያ አጠቃቀምን መቆጣጠር አለመቻልና የመገለል ልምድ ናቸው። ችግር ያለበት የ game አጨዋወትን በተመለከተ ደግሞ ከሴቶች ይልቅ ወንዶችን ይመለከታል በሚል ስጋት የተቀመጠ ሲሆን በየቀኑ game የሚጫወቱት ወንዶች አማካይ 46% ሲሆኑ ይህ አሃዝ በእንግሊዝ 52% እና በስኮትላንድ ደግሞ 57% ደርሷል። በእንግሊዝ ያሉ የ13 ዓመት ወንዶች ለረጅም ሰዓታት game በመጫወት ትልቁን ቁጥር የያዙ ሲሆን ከእነዚህ ወንዶች መካከል 45% ያህሉ game በየቀኑ ቢያንስ ለ4 ሰዓታት እንደተጫወቱ ተነግረዋል። ይህንን በተመለከተ ከጃፓን በቅርቡ የተሰማ አንድ መረጃ ለረጅም ሰዓታት በሞባይል ላይ አቀርቅሮ መዋል ያለውን አደገኛ ተጽዕኖ ያሳየ ነው። በጃፓን አንድ ወጣት ለረጅም ጊዜ ስልክ በመጠቀሙ የተነሳ የአንገት መውደቅ እንዳጋጠመው ተሰምቷል። አብዛኛውን ጊዜውን ስልኩን በመመልከት የሚያሳልፈው የ25 ዓመቱ ጃፓናዊ ውሎ አድሮ የራሱን ጭንቅላት ማንሳት እንኳን በማይችልበት drooping head syndrome በተባለ በሽታ ተጠቅቷል። ጆስኬዝ የተባለው የሕክምና ጆርናል ላይ ከጥቂት ዓመታት በፊት ጭንቅላትን ወደ ታች ማጎንበስ የሚያስከትለውን አሳሳቢ መዘዝ ዘርዝሯል። የ25 ዓመቱ ጃፓናዊም አብዛኛውን ጊዜውን በስልኩ ላይ በመጫወት ያሳልፍ የነበር ሲሆን በአንገቱ ጀርባ ላይ ትልቅ እብጠትና የአንገቱን ጡንቻዎች ተጠቅሞ ራሱን ማንሳት አልቻለም። ግለሰቡ የሕክምና እርዳታ ከማግኘቱ በፊት ከፍተኛ የሆነ የአንገት ህመም እንዳጋጠመውና ምግብን ለማዋጥ መቸገሩን ተነግሯል። ይህም ክብደቱ በፍጥነት እንዲቀንስ አድርጓል። ውሎ አድሮ ጭንቅላቱን ማንሳት ባለመቻሉ ከተፈጥሮ ውጭ በሆነ መልኩ አንገቱ ደካማ ሆኗል። የአንገቱ የአከርካሪ አጥንት የተዛባና የተበታተነ ሲሆን በላይኛው አከርካሪው ላይ ጠባሳው ለረጅም ጊዜ የቆየ በመሆኑ ምክንያት ጠባሳዎቹ መፈጠራቸውን አረጋግጠዋል። መጀመሪያ ላይ ዶክተሮች የወደቀውን ጭንቅላቱን በአንገት ላይ ለማከም ሞክረው ነበር። ነገር ግን በአንገቱ ላይ የመደንዘዝ ስሜት እንዳለው በመረጋገጡ ከፍተኛ ሕክምናን ለመምረጥ ተገደዋል። በተከታታይ በተደረጉ የቀዶ ሕክምና ሂደቶች አንገቱን ለማስተካከል በአንገቱ አጥንት ውስጥ ብሎኖችና የብረት ዘንጎች ከማስገባታቸው በፊት የተዛባውን የአከርካሪ አጥንት የጠባሳውንም አነስተኛን ክፍል ማስወገዳቸውም ተዘግቧል። ዶክተሮች ይህንን በወጣቶች ላይ ከመጠን ያለፈ የስማርትፎን አጠቃቀምን በተመለከተ ጥንቃቄ እንዲደረግ መክረዋል። ሳምንት ሁለተኛው ክፍል ይቀጥላል። ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችን የ2 ሰዓታት ቆይታ ይህንን ይመስል ነበር። በቀረቡት ፕሮግራሞች እግዚአብሔር አምላክ ትልቅ ትምህርት እንዳስተማራችሁ ተስፋ አደርጋለሁ። እግዚአብሔር አምላክ እንግዲህ እንድንነቃ፣ እንድንዘጋጅ እየጎተጎተን፣ እያሳየን፣ እየመከረን፣ እያስጠነቀቀን እንዳለ ሁላችንም እንደምንገነዘብ ነው ተስፋ የማደርገው። የተወደዳችሁ እንግዲህ በሚቀጥለው ሳምንት በሌሎች ፕሮግራሞች እንገናኛለን። እስከዛው ድረስ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ሁሌም እንደምለው ለዚህ ፕሮግራም ጸልዩ፣ ለእኔም ጸልዩልኝ። ጌታ ኢየሱስ ደግሞ ለምትጸልዩትንም ሁሉ እግዚአብሔር አምላክ ይባርካችሁ። ሳምንት እንገናኛለን። ተባረኩልኝ።